የተከበራችሁ በመላው ዓለም የምትገኙ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን የከበረ ሰላምታችን ይድረስ እያልን ለሰዓቱ የመረጥናቸውን ዜናዎች ከዚህ እንደሚከተለው አርዕስቶቹን በማስቀደም እንጀምራለን። ወደ ትግራይ ክልል በመጪዎቹ ቀናት በርካታ የሰብአዊ በረራዎች ለማድረግ መታቀዱን የተባበሩት መንግስታት ድርጅት አስታወቀ። የፌዴራል ዋና ኦዲተር መስሪያ ቤት ከተቋሙ የሚለቁ ሰራተኞች ብዛት አሳሳቢ እንደሆነ አስታወቀ። ልማት ባንክ የሶስተኛ ደረጃ ሕክምና ለሚሰጡ የጤና ተቋማት ብድር መስጠት ሊጀምር መሆኑን ገለጸ። የፍርድ ቤቱ ምክትል ፕሬዝዳንት ሰለሞን አረዳ በመንግስታቱ የክርክር ፍርድ ቤት የግማሽ ጊዜ ዳኛ ሆነው ተሾሙ። አሁን ዜናዎቹን በዝርዝር እንመለከታለን። አብራችሁን ቆዩ። ወደ ትግራይ ክልል በመጪዎቹ ቀናት በርካታ የሰብአዊ በረራዎች ለማድረግ መታቀዱን የተባበሩት መንግስታት ድርጅት አስታወቀ። በትግራይ አስቸኳይ ድጋፍ ለመስጠትና የሚያስፈልጉትን ሰራተኞች ለማሰማራት በመጪዎቹ ቀናት በርካታ የአውሮፕላን በረራዎች ለማድረግ መታቀዱን የተባበሩት መንግስታት ድርጅት አስታውቋል። የተባበሩት መንግስታት ሰብአዊ የበረራ አገልግሎትና የዓለም አቀፉ የቀይ መስቀል ኮሚቴ አውሮፕላኖች ትናንት ረቡዕ ህዳር 7 2015 ወደ ሽሬ የሙከራ በረራ አድርገዋል። የተባበሩት መንግስታት ድርጅት ዋና ጸሐፊ ምክትል ቃል አቀባይ ፋርሃን ትናንት ምሽት ለጋዜጠኞች እንደተናገሩት ለሙከራ ወደ ሽሬ የበረረው አውሮፕላን የዓለም የምግብ ፕሮግራም የሚጠቀምበት ነው። የዓለም የምግብ ፕሮግራም የእርዳታ ሰራተኞችን ለማፈራረቅ፣ የነፍስ አድን የሕክምናና የንጥረ ምግብ አቅርቦቶችን ለማጓጓዝ ይቻል ዘንድ የሰዎችና የጭነት ማጓጓዣ በረራዎች ወደ መቀሌና ሽሬ በአፋጣኝ መጀመር አለባቸው የሚል አቋም እንዳለው ፉርሃን ገልጸዋል። የዓለም ምግብ ድርጅት በትናንትናው ዕለት ወደ ሽሬ ካደረገው የሙከራ በረራ በተጨማሪ ሰብአዊ እርዳታ የጫኑ ተሽከርካሪዎቹ በጎንደር በኩል ወደ ምዕራብ ትግራይ መግባታቸውን አስታውቋል። ከ16 ወራት ገደማ በኋላ ለመጀመሪያ ጊዜ ወደ ስፍራው የተጓዙ ናቸው በተባለላቸው በእነኚህ ተሽከርካሪዎች የተጫነው አንገብጋቢ የምግብ እርዳታ በመጪዎቹ ቀናት ለማይጸብሪ ከተማ ነዋሪዎች እንደሚከፋፈል የዓለም ምግብ ድርጅት የኢትዮጵያ ጽሕፈት ቤት ይፋ አድርጓል። የዓለም ምግብ ፕሮግራም ተሽከርካሪዎች የተጓዙበት ከአማራ ክልል በሰሜን ጎንደር በኩል ወደ ሽሬ የሚወስደው መንገድ ክፍት እንደሚሆን የኢትዮጵያ መንግስት ያስታወቀው ባሳለፍነው ጥቅምት 8 2015 ነበር። የዓለም ምግብ ድርጅት ትናንት ባወጣው መግለጫም ተጨማሪ ምግብ፣ ንጥረ ምግብና የሕክምና ግብአቶች ጭነት በሁሉም መንገዶች በቅርቡ እንደሚጓዙ አስታውቋል። የሰሜን ኢትዮጵያው ጦርነት ባለፈው ነሐሴ ዳግም ከተቀሰቀሰ በኋላ ተቋርጦ የነበረው የሰብአዊ እርዳታ አቅርቦት የፕሪቶሪያውን ግጭት የማቆም ስምምነት ተግባራዊ የሚያደርግ ሰነድ በናይሮቢ ከተፈረመ በኋላ ማንሰራራት ጀምሯል። የሰላም ስምምነቱ ከተፈረመ ወዲህ የመድኃኒት እርዳታ ወደ ትግራይ በማድረስ ቀዳሚ የሆነው ዓለም አቀፉ የቀይ መስቀል ኮሚቴ ነው። አንገብጋቢ የሕክምና አቅርቦቶችን የጫኑ ሁለት የድርጅቱ የጭነት ተሽከርካሪዎችም ከትናንት በስቲያ ማክሰኞ ህዳር 6 2015 መቀሌ መድረሳቸው መገለጹ ይታወሳል። የፌዴራል ዋና ኦዲተር መስሪያ ቤት ከተቋሙ የሚለቁ ሰራተኞች ብዛት እንዳሳሰበው አስታወቀ። የፌዴራል ዋና ኦዲተር መስሪያ ቤት በደሞዝና ጥቅማጥቅም ምክንያት ሰራተኞቹን በተቋሙ ማቆየት አለመቻሉን አስታውቋል። የመስሪያ ቤቱ ዋና ኦዲተር መሰረት ዳምጤ በተቋሙ ዓመታዊ የሰራተኞች ከስራ የመልቀቅ ምጣኔ 12.4% መሆኑን አስታውቀዋል። ዋና ኦዲተሯ ይህን የገለጹት ትናንት ረቡዕ ህዳር 7 2015 የተቋማቸውን የ2015 እቅድና የሩብ ዓመት አፈጻጸም ሪፖርት ለተወካዮች ምክር ቤት ለመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ባቀረቡበት ወቅት ነው። መሰረት በዚህ ሪፖርታቸው ባለፈው ሩብ ዓመት ብቻ 21 ሰራተኞች ከመስሪያ ቤታቸው መልቀቃቸውን ለቋሚ ኮሚቴው አባላት ተናግረዋል። መስሪያ ቤቱን ከለቀቁ ሰራተኞች ሶስቱ ብቻ በጡረታ የተገለሉ መሆናቸውን የጠቀሱት መሰረት አብዛኛዎቹ ምክንያታቸው የተሻለ ደሞዝ ነው ሲሉ፣ ቀሪዎቹ ለስራቸው ከፍ ያለ ክፍያ ወደሚከፍሉ እንደ ባንክና ዓለም አቀፍ ድርጅቶች ወዳሉ ተቋማት በየጊዜው እንደሚሄዱ አስረድተዋል። ተቋሙ ሰራተኞቹን ማቆየት አለመቻሉ ትልቅ ተግዳሮት ነው ያሉት ዋና ኦዲተሯ በተለይም ልምድ ያላቸው ሰራተኞች እየለቀቁ ነው፣ ብዙ ኢንቨስት የተደረገባቸው ሲሉም ሁኔታው አሳሳቢ መሆኑን አመልክተዋል። በፌዴራል መንግስት መስሪያ ቤቶችና ድርጅቶች ላይ የፋይናንስ፣ የክዋኔና ልዩ ልዩ ኦዲቶችን የማካሄድ ስልጣን በአዋጅ የተሰጠው የፌዴራል ዋና ኦዲተር መስሪያ ቤት 678 ሰራተኞች አሉት። በተቋሙ በቀረጸው የ5 ዓመት ስትራቴጂ መሰረት በተያዘው በጀት ዓመት የሰራተኞቹን ብዛት ወደ 1013 የማሳደግ እቅድ ነበረው። መስሪያ ቤቱ ይህን እቅድ ቢይዝም በሚፈለገው ልክ ሰራተኞች መቅጠር አለመቻሉን መሰረት ለፓርላማ አባላቱ ገልጸዋል። አዲስ ተቀጣሪዎች ከታች ነው የሚያድጉት። አብዛኛው ክፍት ቦታ ያለው መሀል ላይ ነው። መሀል ላይ ያለውን ለመሙላት ደግሞ ከታች ያሉት ማደግ አለባቸው ሲሉም ሰራተኞች መቅጠር ያልተቻለበትን ምክንያት ለቋሚ ኮሚቴው አባላት አብራርተዋል። የፌዴራል ዋና ኦዲተር መስሪያ ቤት የደሞዝና ጥቅማ ጥቅም scale እንዲስተካከል ለሚመለከተው አካል ጥያቄ አቅርቦ ምላሽ በመጠባበቅ ላይ እንደሚገኝም መሰረት ተናግረዋል። ጥናት አድርገን ጥያቄያችንን አቅርበናል። የገንዘብ ሚኒስቴርና ሲቪል ሰርቪስ ኮሚሽን አስተያየት እንዲሰጡበት እየተጠበቀ ነው ሲሉም ሂደቱ ያለበትን ደረጃ ያብራሩት መሰረት የጠየቅናቸው ጥያቄዎች ቢመለሱልን ኦዲተሮችን በማቆየት ስራውን በአግባቡ ማስቀጠል ይቻላል ሲሉ አጽንኦት ሰጥተዋል።
የኢትዮጵያ ልማት ባንክ የሶስተኛ ደረጃ ሕክምና ለሚሰጡ የጤና ተቋማት ብድር መስጠት ሊጀምር መሆኑን አስታወቀ። የኢትዮጵያ ልማት ባንክ ከፍተኛ ወጪ የሚጠይቁና በውጭ ሀገራት የሚሰጡ የሶስተኛ ደረጃ የሕክምና አገልግሎቶችን በሀገር ውስጥ ለመስጠት ለሚችሉ የጤና ተቋማት ብድር መስጠት ሊጀምር መሆኑን አስታውቋል። ሶስተኛ ደረጃ ወይም tertiary level ሆስፒታል ዘመናዊ መሳሪያዎችን አካቶ የተሟላ አገልግሎትን ለታካሚዎች የሚሰጥ ሲሆን፣ ከሁለተኛና አንደኛ ደረጃ ሆስፒታሎች በ refer የሚላኩ ታካሚዎችን ተቀብሎ አገልግሎት የሚሰጥ የጤና ተቋም ነው። የባንኩ ፕሬዚዳንት ዶክተር ዮሐንስ አያሌው ለኢዜአ እንደተናገሩት፣ በአሁኑ ወቅት ባንኩ ከፍተኛ ገንዘብ የሚጠይቁና በውጭ የሚደረጉ የሕክምና አገልግሎቶችን በሀገር ውስጥ እንዲጀመር ለማስቻል አገልግሎቱን የሚሰጡ ተቋማትን ለመደገፍ መዘጋጀቱን ገልጸዋል። በዘርፉ ድጋፍ ለማግኘት ጥያቄ ያቀረቡ መኖራቸውን የገለጹት ፕሬዚዳንቱ፣ ፕሮጀክቱን በቀጣዮቹ 4 ወራት ለማጽደቅ መታቀዱንም አስረድተዋል። የፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት ሰለሞን አረዳ በመንግስታቱ የክርክር ፍርድ ቤት የግማሽ ጊዜ ዳኛ ሆነው ተሹመዋል። የኢትዮጵያ ፌዴራል ጠቅላይ ፍርድ ቤት ምክትል ፕሬዚዳንት የሆኑት አቶ ሰለሞን አረዳ ከ2023 እስከ 2030 ላለው ጊዜ የተባበሩት መንግስታት የክርክር ፍርድ ቤት የግማሽ ጊዜ ዳኛ ሆነው መሾማቸው ታውቋል። የዳኝነት ምርጫው የተካሄደው እንደ አውሮፓውያኑ የዘመን ቀመር ህዳር 15 2022 በኒውዮርክ በተደረገው 34ኛው የተባበሩት መንግስታት ጠቅላላ ጉባኤ ላይ ነው። የጠቅላይ ፍርድ ቤት ምክትል ፕሬዚዳንት ሰለሞን አረዳ በሀገር ውስጥና በዓለም አቀፍ ደረጃ ከ25 ዓመታት በላይ የአገልግሎት ልምድ ያላቸው የህግ ባለሙያ መሆናቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመላክታል። እና የተከበራችሁ የጊዮን ቲዩብ ጊዮን መጽሔት አድማጮቻችን፣ ለሰዓቱ የመራረጥንላችሁ ዜናዎች እነኝን ይመስሉ ነበር። ስለተከታተላችሁን አመሰገን። ሰላም በያላችሁበት።